ሰላም ጤና ይስጥልን ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። ከሰዓቱ ዜናዎች ጋር ጥጋቡ ደሳለኝ ነኝ። የህወሓት ታጣቂዎች በወገን ኃይል ከበባ ውስጥ መግባታቸው ተሰምቷል። በየትኛው ግንባር የሚሉና ሌሎች ዝርዝር ጉዳዮችን እነግራችኋለን። ህወሓት የራያ አላማጣ አካባቢ ነዋሪዎችን አፍኖ መውሰዱ ተሰምቷል። ወዴትና እንዴት ለሚለው በዝርዝር ትሰሙታላችሁ። የአማራ ንጹሐን ደም ዛሬም መፍሰሱን ቀጥሏል። ዝርዝር አለን። የአፋር ህዝብ ሰቆቃና መፈናቀልን የሚመለከቱ ጉዳዮች ይዘናል። አሜሪካ አምባሳደሯን በሌላ ተክታለች። እነዚህና ሌሎች ዝርዝር መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። የህወሓት ታጣቂዎች በወገን ኃይል ቀለበት ውስጥ ገብተዋል። በሸዋና በአፋር በኩል አድርጎ ከፍተኛ አመራሮችን ለማስመለጥ ለበርካታ ወራት ሙከራ አድርጎ አያሌ ተዋጊዎቹን ያጣው የህወሓት ታጣቂ ቡድን ከሸዋና ከአፋር ከወጣ በኋላ ያለ የሌለ ኃይሉን አሰባስቦ በወልቃይት በኩል ከፍተኛ ኃይሉን ማሰማራቱ ይታወቃል። ይህ ታጣቂ ቡድን ይህን የምዕራቡን ግንባር የማስከፈትና የቡድኑን ከፍተኛ አመራሮች ወደ ውጭ ለማስወጣት ከሱዳን ጋር ለመገናኘት በርካታ ሙከራዎችን ቢያደርግም በወገን ኃይል አይቀጡ ቅጣት እየተቀጣ ተመልሷል። ታዲያ ይህ ታጣቂ ቡድን ዛሬም ተስፋ የቆረጠ አይመስልም። በዛሬው ዕለት በወልቃይት ጠገዴ ሴቲት ሁመራ ዞን ማይጋባ ልዩ ስፍራው ኤድሪስ ተብሎ በሚጠራ ቦታ ወደ ቆራሪት አቅጣጫ ከ250 በላይ ታጣቂዎቹ በወገን ኃይል ከበባ ውስጥ መግባታቸው ታውቋል። በከበባ ውስጥ የሚገኙት እነዚህ የህወሓት ታጣቂዎች በከፍተኛ እጀባ የሚገኙ ከፍተኛ ወታደራዊና ፖለቲካዊ አመራሮች አብሮ መኖራቸውን የመረጃ ምንጮቻችን ገልጸዋል። ታጣቂዎቹ ማይ ሃንሴ ተብሎ ከሚጠራው የትግራይ አካባቢ በክሳደጋባ በኩል ተከዜን ተሻግረው የመጡ ናቸው ተብሏል። እኚህ በወገን ኃይል በከበባ ውስጥ የሚገኙት የህወሓት ታጣቂዎች የታጠቁት መሳሪያና ወታደራዊ መገናኛ ሬዲዮ ሳይቀር በከፍተኛ ክትትል የተደረገበት መሆኑን የመረጃ ምንጮቻችን ገልጸውልናል። ታጣቂዎቹ በሚያጅቧቸው ፖለቲካዊና ወታደራዊ አመራሮች ወደ ሱዳን ለማስመለጥ አሊያም ህወሓት በወታደራዊ አመራሮቹ በኩል በተለያዩ ሚዲያዎቹ በወልቃይት በኩል ጦርነት በመክፈት የሱዳንን ኮሪደር አስከፍታለሁ ላለው መጠነ ሰፊ ወረራና ቅድመ ምልከታ ሊሆን እንደሚችል መውሰድ ይቻላል። ለዚህ ዓላማ ማስፈጸሚያው ባድመ፣ አለውዬ፣ አላጎ፣ ደደቢት፣ መትከልና ሀየት የተሰኙ ክፍለ ጦሮችን በግንባር ቀደም እንዲሁም ተከዜ፣ ቀይ ኮከብ፣ ሰቲት፣ ጽናትና ወልቃይት የሚባሉ ክፍለ ጦሮችን በደጀንነት፣ ፈንቅልና አልጋነሽ የሚባሉ ሁለት ክፍለ ጦሮችን በልዩ ግዳጅ ፈጻሚነት ማሰለፉ የሚታወቅ ነው። የህወሓት ታጣቂ ቡድን በአላማጣ ከተማና አካባቢው ነዋሪዎች ላይ የሚያደርገውን ግፍና ሰቆቃ እንደቀጠለ ነው። ተወልደው ባደጉበት ቀዬ እንደ ባዕድ ተቆጥረው አያሌ ግፍና መከራ የሚደርስባቸው የአካባቢው ነዋሪዎች በግድ የዓላማ ማስፈጸሚያ አድርጎ ለመጠቀም እየሰራ ይገኛል። ለዚህም ማሳያ ሰሞኑን በተለይም በትናንትናው ዕለት በርካታ የአካባቢው ነዋሪዎች በሚሊሻዎቹ አስገድዶ በመሰብሰቢያ በማስገባት በርካታ ወጣቶችና አዛውንትን አፍኖ ወስዷል። ይህም የታጣቂ ቡድን ተግባር በራያ ምድር የተለመደ ተግባሩ ቢሆንም በአሁኑ ሰዓት ከመላው የትግራይ የሰው ኃይሉን አሟጦ በመጠቀሙ የሳሳውን ኃይሉን ለማጠናከር በማስገደድ እና በማፈን ላይ ይገኛል። በትናንትናው ዕለት በርካታ ሰዎችን በማፈን ወደ ቢሶ በርና አካባቢው በማጓጓዙን ከስፍራው የሚገኙ የኢትዮ ኒውስ መረጃ ምንጮቻችን ገልጸውልናል። ታጣቂ ቡድኑ ባለፉት 2 ቀናት ብቻ ልዩ ስማቸው ገደራ፣ ጎቱ፣ ሀርሌ፣ ገንደጨፌ፣ ጉበና መንደር፣ በደና ለኮ በሚባሉ የገጠር ቀበሌዎች ብቻ ከ60 በላይ ሰዎችን ማፈኑ ተሰምቷል። ይህንን የታጣቂ ቡድን አፈናና እንግልት ተከትሎ በርካታ ሰዎች አሁንም ከስጋት ወዳልወጣ ወደ ቆቦ ከተማ በመፈናቀል ላይ መሆናቸውን ለማወቅ ተችሏል። በእንቅርት ላይ ጆሮ ደግፍ እንዲሉ በርካታ የአላማጣና አካባቢ ነዋሪዎች መኖሪያ ቀያቸውን ትተው በተለያዩ መጠለያ ቦታዎች ቢገኙም እስካሁን ድረስ ለእርዳታ እጁን የዘረጋ ተቋም አለመኖሩን ለረሃብ መጋለጣቸውን አሳሳቢ ሆኗል። ከዚህ ጋር በተያያዘ የህወሓት ታጣቂ ቡድን በርከት ያለ የሰው ኃይሉን ወደ ቆቦና አካባቢው በማስጠጋት ለዳግም ወረራ መዘጋጀቱን ቀጥሏል። ይህን ተከትሎ ከአላማጣ እስከ አየር ማረፊያ በርካታ አዲስ ኃይል የጨመረ ሲሆን በአሁኑ ሰዓት በአየር ማረፊያና ስፍራ አሞራ መካከል ካምፕ አቋቁሞ መስፈሩን የመረጃ ምንጮቻችን ገልጸዋል። ከዚህ ጋር በተያያዘ ከጉባ ጋላ እስከ ቀሰማ ባሉት ከፍተኛ ተራራዎች የኮንክሪት ምሽግ ሰርቶ በዛው መመሸጉም ለማወቅ ተችሏል። ለበርካታ ዓመታት ለአያሌ የአማራ ንጹሐን ሰቆቃ ሆኖ የብዙዎች ደም የሚፈስበት የኦሮሚያ ክልል ዛሬም የንጹሐን ደም ፈሶ በርካታ መኖሪያ ቤቶች በእሳት መውደማቸው ተሰምቷል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ኦነግ ሸኔ የሚል ተቀጽላ ተሰጥቶት በኦሮሚያ ክልል የሚንቀሳቀሰው ኃይል ንጹሐንን በማንነታቸው እየለየ ከሕፃን እስከ አዛውንት ከሊቅ እስከ ደቂቅ ያለ ርኅራሄ እየገደለ ይገኛል። በዚህም ሸኔ ተብሎ በሚጠራ ቡድን ለቁጥር የሚታክቱ በርካታ የአማራ ተወላጆች ደማቸው ፈሷል። አሁንም ደማቸው ከመፍሰስ የሚታደጋቸው ተአምር እንደ ሰማይ ርቋል። በተደጋጋሚ በቡድኑ ከበባ ውስጥ ሆነው የድረሱልን ተማጽኖ ቢያሰሙም የሚያደምጥ ጆሮ፣ የሚያይ ዓይን፣ የሚታዘብ አይምሮ፣ ለእርዳታ የሚታዘዝ ባለስልጣንም ይሁን የጸጥታ ኃይል አላገኙም።
ባለፉት 2 ቀናት በኦሮሚያ ክልል በሰሜን ሸዋ ዞን ጃርሶ ወረዳ በርካታ ቁጥር ያላቸው የአማራ ተወላጆች ተገድለዋል። ዓመት ሙሉ አፈር ምሰው፣ ጤዛ ልሰው፣ ፀሐይና ቁር እየተፈራረቀባቸው ደግሞ የሰበሰቡትን የዓመት ቀለባቸውን የእሳት ሲሳይ ሆኗል። በክልሉ የጸጥታ ኃይልም ይህን ያክል ተማረከ፣ ይህን ያክል ተደመሰሰ ተብሎ የሚገለጸው የታጣቂ ቡድኑ በአሁኑ ሰዓት ንጹሐንን ከመጨፍጨፍ የሚታደገው ኃይል አልተገኘም። በክልሉ የሚኖሩ በርካታ የአማራ ተወላጆችም በየቀኑ ደማቸው መፍሰሱን ቀጥሏል። የአፋር ሕዝብ ሰቆቃ ዛሬም ቀጥሏል። የህወሓት ታጣቂ ቡድን የኢትዮጵያን የወጪና ገቢ ንግድ ማሳለጫ ኮሪደር የሆነችዋን የሚሌ ከተማን ለመቆጣጠር በኢትዮጵያ ኢኮኖሚ ላይ ከፍተኛ ኪሳራ ለማድረስ ሀገሪቱን ወዳልታሰበ ቀውስ ለማስገባት አስቦ ያለ የሌለ ኃይሉን አሰባስቦ ወረራ በፈጸመበት ወቅት በጭፍራና ካዛጊታ ግንባሮች ከመከላከያ ኃይሉ ጋር በጋራ ደሙንና ህይወቱን በመስጠት ሀገሩን ከመፍረስ የታደገውና የምድር ድሮን በመባል በከፍተኛ የጦር መኮንኖች የተወደሰው የአፋር ህዝብ ዛሬም ከፍተኛ የወረራ አደጋ ተጋልጦበታል። በካዛጊታና በጭፍራ በጋሊኮማ በኪልበቲ ረሱል ታጣቂ ቡድን አይቅጡ ቅጣት ቀጥቶ ቢያስወጣም ዛሬም በድጋሜ ወረራ ተፈጽሞበታል። በጀግኖቹ መስዋዕትነት ወሯቸው ከነበረበት በርካታ አካባቢዎች የወጣው ታጣቂ ቡድኑ ዳግም የመደራጀት ጊዜ አግኝቶ ዛሬ ላይ 150 ኪሎ ሜትር ድረስ በመዝለቅ የአፋር ምድር በወረራ ይዟል። ታጣቂው በዳግም ወረራ በርካታ ንጹሐንን ህጻናትና አዛውንቶችን የታንክና የመድፍ አረር ሲሳይ ሆነዋል። በርካቶችም ከቀያቸው ተፈናቅለው በየመጠለያ ጣቢያው ይገኛሉ። የካሳጊታ ጭፍራ ጀግኖች ለታጣቂ ቡድኑ ፈተና ቢሆኑም ህወሓት ከታጠቀው ከባድ መሳሪያ አንጻር ወረራውን ለመቀልበስ ፈታኝ እንደሆነባቸው መከላከያ ሽፋን እንዲሰጣቸው በተደጋጋሚ ጥያቄዎችን አቅርበዋል። በዚያም ተባለ በዚህ የኢትዮጵያ ዋልታና መከታ በሆን ሀገሩን ከመፍረስ የታደገው ጀግናው የአፋር ህዝብ በገዛ ቀዬው ከመፈናቀልና በረሃብ ከመሰቃየት የሚታደገው ኃይል ይሻል። በአማራ ክልል የአመራር መለየት ማብቃትና መጥራት ክልላዊ መድረክ እየተካሄደ መሆኑን አሚኮ በዘገባው አስፍሯል። መመረጥ ተለውጦ ሀገርን መለወጥ በሚል የመሪ ቃል ቅድመ ጉባኤ የአመራር መለየት ማብቃትና ማጥራት ክልላዊ መድረክ እየተካሄደ ይገኛል። በየደረጃው የሚገኙ የአማራ ብልጽግና አመራሮች አባላትና የክልሉ የተለያዩ ቢሮ ኃላፊዎች እንዲሁም ሌሎች የስራ ኃላፊዎችም ጭምር መገኘታቸው ታውቋል። በውይይቱ ላይ የመግቢያ ንግግር ያደረጉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፍያለ ጠላትን በመቀነስ ወዳጅን የማብዛት ስራ መስራት አለብን ብለዋል። አንዳንድ ጥያቄዎች በወዳጆቻችን የሚፈቱ ናቸው ያሉት ርዕሰ መስተዳድሩ ክልሉ በርካታና ውስብስብ ችግሮች ያሉበት የህልውና ዘመቻውን በአግባቡ በሙሉ ያላጠናቀቀና ለመፍትሄውም በመግባባት በመደማመጥ መስራት እንደሚገባ አውስተው ደረጃችን ምን ላይ እንደሆነ መገምገምና ማየት ይጠበቅብናል ሲሉ ተደምጧል። በጠራ አቋምና እምነት ላይ በመቆም መስራት እንደሚገባው ያወሱት ርዕሰ መስተዳድሩ አቅም ያለውና የጠራ ኃይል በመፍጠር ክልላችን ለመለወጥ እንዘጋጅ ብለዋል። መድረኩ በተመሳሳይ እስከ ታችኛው አደረጃጀት እንደሚቀጥል የዘገበው የአማራ ሚዲያ ኮርፖሬሽን ነው። በኢትዮጵያ የአሜሪካ አምባሳደር ጌታ ፓስ ተሰናበቱ። አሜሪካ በአዲስ አበባ ለሚገኘው ኤምባሲዋ አምባሳደር ትሬስ ጃኮብሰንን ጉዳይ አስፈጻሚ አድርጋ ሾማለች። አምባሳደር ጃኮብሰን ጉዳይ አስፈጻሚ ሆነው የተሾሙት በኢትዮጵያ የአሜሪካ ባለሙሉ ስልጣን አምባሳደር የሆኑት ጌታ ፓሲ ጡረታ ሊወጡ በመሆኑ እንደሆነ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ አስታውቋል። አዲሷ ጉዳይ አስፈጻሚ የሰሜን ኢትዮጵያ ግጭትና የሰብአዊ መብት ጥሰቶች በአስቸኳይ እንዲቆሙ እና ግጭቱ በድርድር እንዲፈታ አሜሪካ የጀመረችውን ግፊት እንደሚቀጥሉበት የመስሪያ ቤቱ መግለጫ አመላክቷል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን።